HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ ክቡራትና ክቡራን፣ የቅዳሜ የተወዳጁ ብስራት ኤፍኤም 101.1 HD ስፖርት ፕሮግራማችን ነው። ሰፋ ያለ ጊዜ ወስደን የምንወያይበት ፕሮግራማችን ነው። በነገራችን ላይ 40 45 ደቂቃ ከኛ ጋር ቆይታ ካደረጋችሁ ስለ ነገው የፍጻሜ ሁለት ትልልቅ ጨዋታዎች ሀሳቦችን በስፋት እንሰነዝራለን። እንግሊዞች እንግዲህ በዚህ ጨዋታ favorite አይደሉም። ብዙዎች ለስፔን የዋንጫውን ግምት ሰጥተዋል። በነገራችን ላይ እንግሊዞች ምን ማድረግ አለባቸው? ስፔኖችስ ይህንን ጨዋታ ዓለም እንደገመተው ሁሉ በስኬት ለመውጣት ምን መጠቀም አለባቸው? በስፋት እየተነሳ ያለ ጉዳይ ነው። ኮሎምቢያና እንግዲህ አርጀንቲና የሚገናኙበትም የኮፓ አሜሪካ የፍጻሜ ጨዋታ ለኢትዮጵያውያኖች ምቹ ባይሆንም፣ ከእኩለ ሌሊት በኋላ ቢሆንም ይህም ጨዋታ ይደረጋል። በነገራችን ላይ ቁልፍ ጨዋታ ነው። ሜሲ እንግዲህ back to back ኮፓ አሜሪካን፣ ምናልባትም በ3 ዓመት አርጀንቲናውያን ሶስተኛ ዋንጫቸውን ለማሳካት ይጫወታሉ። ሰፋ ያለ ጊዜ ምናልባትም ከ20 ዓመታት በኋላ ደግሞ ይህንን ዋንጫ ለማንሳት የሚጫወቱት ኮሎምቢያዎች ናቸው። በዚህም ጨዋታ ዙሪያ ሀሳብን እንሰነዝራለን። እናንተ ብቻ አብራችሁ እንድትሆኑ ነው በማክበር የምንጠይቀው። ከዝውውር ጋር በተያያዘ ዩናይትድ እና ዩናይትድ ሆኗል ወሬው ሁሉ። በነገራችን ላይ ሆላንዶችን እየሰበሰቡ ነው። እንዴት ነው ቡድኑን የቤተሰብ ቡድን አደረጉት ወይ የሚል ሀሳብ በስፋት እየወጣ ነው። ሩድ ቫን ኒስተልሮይ የቀድሞ ድንቅ አጥቂያቸው የዚህ ቡድን ምክትል አሰልጣኝ ሆኖ መጥቷል። እንግዲህ ሌላ ምክትል አላቸው ቴንሃግ። ከዛ ውጭ የሚጠሩ ስሞች በሙሉ ከዝውውር ጋር በተያያዘ ሆላንዳውያንና ሆላንዳውያን ሆነዋል። ይሄ ነገር በምን መልኩ ይሳካል? በነገራችን ላይ ሌሎችም ተጫዋቾች ዳኒ ኦልሞን ጨምሮ ከዩናይትድ ጋር ስማቸው ተያይዟል። ዝውውሮችን እናነሳለን። በተለይም ዩናይትድን ማዕከል አድርገን ከኛ ጋር ሆኖ ነው እንግዲህ የሚጠበቀው። የነገ የፍጻሜ ጨዋታ ግን ከሁሉም በላይ ትኩረታችን ነው። በተለይ የአውሮፓ ዋንጫው። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ብዬ ልጀምር እንደተለመደው።
እንዴት ይዟል ከአውሮፓ ዋንጫው ፍጻሜ በፊት የሚለው ነገር መቼም የሚያጓጓ ይሆናል ብዬ ጠብቃለሁና
ትክክል፣ ዋዜማ ላይ ነን።
በደንብ ቀጠሮ የሚፈልግ ጨዋታ ነው አይደል? ቀጠሮ በደንብ በቃ ልትሰጠው ይገባል። ያ የሆነ ዝም ብዬ ሳስብ ጥፍርህን ሁሉ ተቆርጠህ እግርህን ታጥበህ የሆነ እግርህን ሰቀል አድርገህ
በቃ እንግዲህ ማለት ጥፍሩ ለምንድን ነው?
አይ ነው፣ አንዳንድ ሰው ጥፍሩን ይበላል። የሚፈልገው ቡድን አልሳካ ሲለው አንዳንዱ ሰው ጥፍሩን ይበላል እና ቁጭ ብሎ
እንደሱ ካሌለበትም።
የለበትም። አይ
Already ተነስቷል። Already ተነስቷል።
የስፔን ደጋፊ ስለሆንኩኝ የሆነ ነገር እንኳን ተፈጥሮ ጥፍሬን እንዳልበላ ብለህ ካሰብክ ብዬ ነው። እኔ አውጃለሁ። እንግሊዞቹ ቢሳካላቸው ደስተኛ ነኝ። አንዳንዶች እንግዲህ እንዲሁም አልቻልናቸውም በሚዲያ የምትሉት ነገር አለ። አንዳንዶች እንግዲህ አንተንም ጨምሮ ሴንም በሚዲያ እንዲሁም አልቻልናቸውም፣ ይሄ ከተገኘማ በቃ መቀመጫ የለንም የምትሉ አፋችሁን አብሱ በበሶ ብያለሁ። እንግዲህ አይሆንም፣ ከተሳካላቸው ሰየው
አሰልጣኙ ያሳዝናል እኮ እውነት ለመናገር አንዳንዴ ቢያሸንፉ ለእንግሊዞች ሳይሆን ለአሰልጣኙ ልደሰት እችላለሁ። ምክንያቱም በጣም ብዙ ጫና ተቋቁሞ እዚህ የደረሰ ቡድን ነው። እንግዲህ እኔ እናንተም ብዙ ጊዜ በፕሮግራም እኮ ስናነሳው ነበረ። እንዴት አሰልጣኙን ጫና ውስጥ ሊከቱ የሚችሉ ውሳኔዎችን እያሳለፉ የአትሌቲክ 11 ጋዜጠኞች የራሳቸውን ምርጥ 11 አወጡ እየተባለ ጋሪ ሊኒከር ስቱዲዮ ውስጥ ጋሪ ኔቪል ምንም አይባል ነገር አለ እና አሰልጣኙ ይሄንን ሁሉ ጫና ተቋቁሞ እዚህ መድረሱ እና በተወሰነ መልኩ ደግሞ አሁንም በሚፈለገው ልክ ባይሆንም ቡድኑ እያደገ ከመምጣቱ አንጻር ሁሉንም credit የሚወስደው አሰልጣኙ ስለሆነ ለአሰልጣኙ ሲባል ዋንጫውን ቢያገኙ ብዙም ቅር አይለኝም። ግን ያው ስፔን ከመጣችበት ሁኔታ አንጻር ካሳማኝነቱም አንጻር ደግሞ ስፔን ይህንን ዋንጫ ብትወስድ ያው በምኞት ደረጃ፣ ነገር ግን በኋላ እናስቀምጠዋለን reality ው ምን ሊሆን ይችላል የሚለውን የራሳችንን ግምት ስንሰጥ እንመለከታለን።
Credit ብዙ መውሰድ አንዳንድ ጊዜ እንግዲህ አታውቀውም፣ እግር ኳስ ይባላል አይደል? በቁጥር ሲያስቀምጡት የአሰልጣኞች ሚና አሁን በዘመናዊ እግር ኳስ የነ ፔፕ አይነቱ ሚና ጎላ ብለዋል። እስከ 20 25% ሊደርስ ይችላል ይላሉ። አላቅም። ለአንዳንዶች ግን ሁሌም የሚቀመጠው ከ15% አያልፍም ነው። እንዲህም ሆኖ የጋሪ ሳውዝጌት ሚና really 15 ይደርሳል አታውቀውም። አንዳንዴ ቡድኖች በቃ በተለያየ ምክንያት ለስኬት ይሄዳሉ። እንግሊዞች መልካም መንገድ እንደገጠማቸው አይተናል። ከጅምሩ well ምድቡ ላይ መንገዳገዳቸው እንደተጠበቀም ሆኖ ከዛ ምድብ አያልፉም ብሎ ማሰብ ከባድ ነው። በዚህ ላይ ከ24 ቡድን 16 ቡድን በሚያልፍበት ውድድር ባያልፉ ነበር የሚደንቅ። Well እንግዲህ እዛም ላይ አነሳን ጥሩ እንዳልነበሩ፣ ፎርሙላ እንዳልመጣ፣ የኮቹ ሚና እንዳልገዘፈ ብዙ ብለናል፣ ብዙ ተባለ። Well በሂደት እንግዲህ የምናነሳው በጎ ነገር ካለ ይሄ የጠቀስኩት፣ አስቀድሜ የጠቀስኩት ይሄ መልካም መንገድ፣ እድለኛ ሆነ መልካሙ ነገር ሲገጥምህ ትልቁን እንትን ይዛል፣ ትልቁን መስመር የሚይዝ ይመስለኛል። ትልቁን percent በድርሻ ብንወስደው በቃ ወጥ የሆነ ነገር እንዲገጥማቸው እድል ራሷ በሯን በደንብ ከፍታ የሰጠቻቸው ነው የሚመስለው። በሂደት ግን እንደው ተጽዕኖቹን እናጉላ ካልን ከዛ ደግሞ እነዚህ superstars የምንላቸው ድንገተኛ ልዩነት ፈጣሪ ተጫዋቾች team ውስጥ መኖራቸው የፈጠሩት ተጽዕኖ መጉላቱን ደጋግመን አንስተናል። በየሚዲያው የነሳካን አንስተናል፣ የቤሊንጋምን አንስተናል፣ ኬንና ቶኒ ያደረጉትን ጥረት አንስተናል። እነዚህ ድርሻቸውን ይወስዳሉ። እንግዲህ ከኮቹ ጋር ተያይዞ መጣ ከተባለ እንደው በሂደት ገለባብጦ ገለባብጦ አሁን እንደው የተሻለ ነው የሚባለውን formation ለማግኘት ሞከረ የሚባል ሂደት ካልመጣ በቀር፣ አሁን ደግሞ በስተመጨረሻ ምንድን ነው ወሳኙ game ላይ የዋትኪንስ ለውጥ እንግዲህ እነሱ genius ብለውታል። በእርግጥም አንዳንድ ጋዜጠኞች ሲጠየቁ ማድረግ ካለበት ይህንን ነው መቀየር ያለበት ብለው ከስቱዲዮም ሲከራከሩ የነበሩ ጋዜጠኞች እንደነበሩ እናያለን። እና ይህንንም ስታይ well ያው ጥረቱን appreciate ታደርጋለህ አንድ ሁለት ሶስት አጋጣሚዎች ላይ። በተረፈ ግን ቡድኑ የመጣበትን መንገድ ስታይ ከሳውዝጌት ይልቅ ሌሎች ሌሎች ነገሮች ድርሻውን ይወስዳሉ። እና ግን መጨረሻ ላይ ዞሮ ዞሮ በተለይ በስኬት የሚጠናቀቅ ከሆነ ያው የአሰልጣኙም ድርሻ ከፍ ማለቱ ስለማይቀር፣ አድንቀህ እንደ በጎ ነገር ለሱም ዋጋ መስጠት ስለማይቀር ታነሰዋለህ ነው እንጂ እንግዲህ እንግሊዞች ለመጡበት መንገድ እኔ ጋሬት ሳውዝጌት ሚና እንደውም modern እግር ኳስ ከሚሰጠው 15% ያነሰ፣ እኔ በግሌ ያነሰ ነው። እንደውም እኮ አሁን አዲስ ኮንትራት ሁሉ ቀርቦለታል፣ እስከ 26 ድረስ እሱ ነው የሚመራን ሁሉ ተብሏል አይደል? ቀደም ባሉት ሁኔታ ግን እኔ አላስበውም፣ አላቅም። እኔ ከአሰልጣኙን ሳምን እንደው ከሊጉ ጋር ካለን attach እኔ አሁን ዝም ብዬ በግሌ እንግሊዞቹ እንዲሳካላቸው የምፈልገው ይሄ ምርጥ ስብስብ በስብስብ ደረጃ በተጠበቀው ደረጃ አልሆነም። ፖርቱጋሎችን አይተህ አሁን የነበረው ያ ድንቅ ስብስብ ለምን ስኬት አጣ ብትል ጣት የምትጠቁመው ወደ ማርቲኔዝ ነው፣ ወደ ኮቹ ነው፣ ወደ ማንም አይደለም። ያንን ድንቅ ስብስብ መጠቀም ካልቻልክ ችግሩ የኮቹ ነው። የጋሬት ሳውዝጌትም ይህንን ምርጥ ስብስብ ከአቅሙ በላይ ስለሆነ ፎርሙላውን አላገኙም። የሚፈራ እንግሊዝ እንዲሆን አላደረገውም። ከስፔን በተሻለ favorite እንዲሆን አላደረገውም። ለእኔ አሁንም ለስፔን እንግዲህ 80% ሰጥተህ 20% ነው ለእንግሊዝ የምትሰጠው። ዝም ብለህ ማንም በዚህ ውድድር ሁለቱ ቡድኖች የመጡበትን ሂደት ሲያይ ግምቱ የሚመስለኝ ይሄ ነው። እና coach ኦቹ ናቸው weak link። እንግሊዝም እስካሁንም በመጣ በ generation ክፍተት የምታየው የ coach ኦችን ችግር ነው። እና ኤሪክሰን እኮ ምን አሉ ሲያነሱ እንደው የሰር ቦቢ ቻርልተንን እና የሰር ቦቢ ነው እንጂ የሰር ቦቢ ሮብሰንን እና ለእኔ credit ስትል እንደው ለእንግሊዞች አንድ ዋንጫ አምጣ የሚል አንድ ጽሁፍ ጽፈዋል። እንግዲህ በካንሰር ሊሞቱ የተዘጋጁ ሰው ናቸው። እንግዲህ ኤሪክሰን ታውቃቸዋል፣ የእንግሊዝ ብሔራዊ ቡድን አሰልጣኝ ናቸውና የእኛን ጥረት የሰር ቦቢ ሮብሰንን ጥረት እንደው ፍሬ ላይ አውለው ነው አደል ያሉት። ይሄ ሁሉ እንግዲህ የ coach ኦች ውጣ ውረድ የነበረውን generation ምን ያህል ውጤታማ ሊያደርገው እንዳልቻለ ነው የሚያሳየን። እና ይሄን generation እንግዲህ ስኬታማ ካደረገ of course አዎ ጋሬት ሳውዝጌት የዚህ ትውልድ ወይም የዚህ ስኬት አንዱ አካል ነው ትላለህ። ግን አካልነቱ ሌሎች በሚያገዝፉት ደረጃ ትልቅ ይሆናል ጥርጣሬ ያለኝ እኔ share አላደርገውም። አንተ እንግዲህ ኮቹ ያሳዝናል ማለት
የአሰልጣኙ quality ነት ሳይሆን ዴቭ ይሄ ጫናውን ተቋቁሞ ገባህ? ይሄ ሁሉ እንትና መሰለፍ አለበት እዚህ ቦታ ላይ፣ ትሬንት አሌክዛንደር አርኖልድ ከአማካኝ ክፍል መውጣት አለበት የሚል ብዙ ብዙ ጫና እና ብዙዎቹ ነገሮች ራሱ ከእንትን ማለፉን ራሱ ስትመለከት ተቋቁሞ ማለፉን አሁን ከኮቢ ሜኖ ቅያሬ ውጭ፣ ትሬንት ተቀምጦ ኮቢ ሜኖ ቋሚ ከመሆኑ ውጭ ማንም አላዳመጠም ማለት ይችላል። እና ኃላፊነቱን የወሰደው፣ ለሁሉም ነገር ኃላፊነቱን የወሰደው እሱ ስለሆነ እኔ ደግሞ ከአንተ በተቃራኒ ነው። ሁሉንም ኃላፊነት ወይ እንግዲህ የስኬትም ይሁን የመዋረድም ቢሆን ሁሉንም ነገር ጠቅልሎ የሚወስደው እሱ ስለሆነ እኔ በደንብ ለዚህ ድርሻ
ቢሳካለት ጥሩ ነው ትላለህ፣ ትመኛለህ። ያው በደንብ አዘኔታም develop
ቢሳካለት ብዬ ነው።
እንግዲህ እንደዛ ነውና ወደ ጨዋታው እንግባ።
ወደ ጨዋታው እንለፍ እስኪ። እንግዲህ እኛው ጨረስ ነው እኮ አይደል? እንዴ እኛው ጨረስ ነው። ያው በቃ ይሳካለት ባይሳካለት ብለናል። Anyway ምንድነው ልናነሳ የምንችለው? እንግዲህ የሚነሱ ብዙ ነጥቦች አሉ አይደል? በተለይ እንግሊዞቹ ስፔኖችን ማቆም ካለባቸው ከቁጥሮች አንጻር የሚነሱ ጉዳዮች አሉ። ስፔኖች እንግሊዞችን ማቆም ካለባቸው የሚባሉ ብዙ ነገሮች አሉና ምን ላይ ያተኮረ ነው መረጃ? እስቲ እንሂድ እንግዲህ አንድ ሁለት እያለን።
የተወሰኑ እንግዲህ ጉዳዮችን ስንመለከት እንደው እንዴት ነው የመጡት የሚለውን ጉዳይ አድማጭ ተመልካቾቻችን ያውቁታል፣ ግን እንዲሁ ለማስታወስ ያክል እናንሳው። ዴቭ፣ የእንግሊዝ ብሔራዊ ቡድን እንግዲህ በምድብ 3 እንደነበር እናስታውሳለን። ከሰርቢያ አቻ ተለያይቶ ዴንማርክን ማነው ሰርቢያን አሸንፎ ዴንማርክና ስሎቬኒያ ጋር አቻ ተለያይቶ ስሎቫኪያን በጥሎ ማለፉ ረትቶ ሩብ ፍጻሜ ላይ ስዊዘርላንድን አቁሞ ኔዘርላንድስን ደግሞ በግማሽ ፍጻሜው አሸንፎ ነው ወደዚህኛው መርሃ ግብር የመጣው የእንግሊዝ ብሔራዊ ቡድንና የእንግሊዝ ብሔራዊ ቡድን ብዙ እየታማ በተለይም ደግሞ ምድብ ላይ የነበረው እንቅስቃሴ እጅግ ከተገመተው በታች እና ከዛ በኋላም ለሚመጡት ወይም ለመጡት ጥያቄዎች ትልቁን ድርሻ የወሰዱት እንግዲህ ምድብ ላይ የነበረው እንቅስቃሴ እንደሆነ ተመልክተናል። በስፔን ደግሞ በተቃራኒው ብዙ ግምት ከተሰጣቸው ብሔራዊ ቡድኖች ውስጥ አለችበት፣ ግን ከቀዳሚዎቹ ሁለት ሶስት ቡድኖች እንዳልሆነች ምንም ጥያቄ የለውም። ነገር ግን ከመጀመሪያዎቹ ሁለት ሶስት ቡድኖች ውስጥ መካተት አለብኝ የሚለውን ይሄ statement ሰታ የጀመረችበትን ድል ክሮሺያ ላይ አስመዘገበች። ከዛ በኋላ ጣሊያንን እንደዚሁ ድል አደረገች። አልባንያንም በተመሳሳይ ረታች። ጆርጂያን በጥሎ ማለፉ ጀርመንን አዘጋጇን ሀገር ደግሞ እንደዚሁ በሩብ ፍጻሜ አሸነፈች። ፈረንሳይን ደግሞ በግማሽ ፍጻሜ ድል አድርጋ ነው ለዚህኛው ጨዋታ የመጣቸው። እዚህ ጋር ብትመለከት የስፔንን እንቅስቃሴ የጀርመን ጨዋታ ላይ የተወሰኑ የጨዋታው አጋጣሚዎች ላይ ብልጫ ካልተወሰደባቸው በስተቀር ዴቭ በብዙ ረገድ የተሻለ ቡድን ሆኖ ነው የተመለከትነው የስፔን ብሔራዊ ቡድንን። በተለይም የራሱ identity ያለው ቡድን ነው። በ front foot ነው የሚጫወተው። እስካሁን በተደረጉ ጨዋታዎች ዴቭ 96 እድሎችን የፈጠረ፣ የስፔንን ያክል ብዙ የግብ እድል የፈጠረ ብሔራዊ ቡድን የለም። 13 ግቦችን አስቆጥሮ እንደዚሁ ቀዳሚ ነው በዚህ ውድድር። በ front foot ነው የሚጫወተው። የማጥቃት እግር ኳስ ሀሳባቸው እንዳለ ሆኖ እዛ ላይ ደግሞ verticality ን ጨምሯል። ምስጋና ለሁለቱ ኒኮ ዊሊያምስ እና ላሚን ያማል ይግባ እና ከዚህም በተጨማሪ ደግሞ consistent ነው የስፔን ብሔራዊ ቡድን። እንዳነሳነው ጀርመን ጨዋታ ላይ መቸገር ካልሆነ በስተቀር ከጅምሩ አንስቶ ጥሩ የሆነ ብሔራዊ ቡድን እንደሆነ ተመልክተናል። ማጥቃትና ማጥቃት ሀሳብ እንዳላቸው የምታውቀው ዴቭ፣ በዚህ በዩሮ ውድድር በግብ ጠባቂውና በተከላካዩ መካከል ባለው ሰፊ ርቀት የስፔንን የሚያክል የለም በዚህ በአውሮፓ ዋንጫና ምን ያክል የተከላካይ ክፍላቸው ወደ መሀል ሜዳ አስጠግተው ማጥቃትና ማጥቃት ትኩረታቸው ሆኖ የሉዊስ ዴላ ፉዌንቴ ቡድን እንደሆነ ተመልክተናል። እና በኋላ እንደውም የትኛው ቦታ ሊያሰጋ ይችላል የሚለው ላይ የምንጨምራቸው ሀሳቦች ይኖራሉ። ስፔን በዚህ መልኩ ነው የመጣቸው። እንግሊዝ ደግሞ identity ው ምንድነው፣ ለመጫወት የሚፈልጉት ነገር ምንድን ነው የሚለውን ነገር በትክክል መናገር ሳንችል ነው እዚህ የደረሰችው። እስካሁን እንግዲህ የስፔን ብዙ ከስድስት ጨዋታዎች ሁሉንም ጨዋታዎች በሚባል ደረጃ ማሸነፍ ሲገባት ነው አሸነፋ ወደዚህ የመጣችው። የእንግሊዝን ግን ኔዘርላንድስ ላይ የነበረው የመጀመሪያው 45 ደቂቃ ካልሆነ በስተቀር ያን ያክል ብልጫ የወሰደችበት እንቅስቃሴ የለም። ስፔንም እንግሊዝም ልክ ይሄ የኳስ ቁጥጥር ነገር ግን ወደፊት የማይሄድ በሚለው ልትገልጸው ትችላለህ። እንግሊዝ እስካሁን ከ58.6 ከግማሽ ፍጻሜው ጨዋታ አስቀድሞ የነበረው ቁጥራቸው ዴቭ 58.6% የኳስ ቁጥጥር ድርሻ ኖሯቸው ነው በ90 ደቂቃ መርሃ ግብራቸውን የሚያጠናቀቁት። ስፔን ወደ 56% ነው። ስፔን ከነሱም ታንሳለች። ምን ያክል ቀጥተኛና ኳሱ ወደፊት ወደፊት እየሄደ ቶሎ ማጥቃትና ይሄ እየተቆራረጡ ወይም የእጅ መውጣት፣ ወደ ኮርና የመሄድ ነገር፣ እንደዚህ ከጨዋታ ውጭ የሚሆኑ ነገሮች game ኡን በብዙ እንዳይቆጣጠሩ እንደሚያደርጋቸው የሚያሳይ ቁጥር ይመስላልና identity አልባው የእንግሊዝ ብሔራዊ ቡድንና በደንብ identity ያለው የስፔን ብሔራዊ ቡድን የሚያደርጉት ጨዋታ ነው ብንል ብዙም ችግር የሚፈጥር አይመስልም። የሉዊስ ዴላፉዌንቴ ቡድን እንዳነሳነው ከስድስት ጨዋታ ስድስት ረቶ ነው ለበርሊኑ የፍጻሜ ጨዋታ የበቃው። ከነዚህ ጨዋታዎች ውስጥ በ120 ደቂቃ የጨረሰው መርሃ ግብር አንድ ጊዜ ብቻ ነው። እሱንም ከጀርመን ጋር ያደረጉት ጨዋታ ነው ዴቭ። ያ ጨዋታ 30 ደቂቃ ተጨምሮ በጭማሪው ሰዓት ላይ ነው እንግዲህ ሚኬል ሜሪኖ ግብ አስቆጥሮ ጀርመንን ከውድድሩ ውጭ ያደረጉት። እንግሊዞች በተቃራኒው ሁለት ጨዋታዎችን በ120 ደቂቃ ለመጨረስ ተገደዋልና ምናልባት የ fresh የመሆን ወይንም ደግሞ በደንብ ጉልበቱን save አድርጎ በመምጣት ቢባል የስፔን ብሔራዊ ቡድን የተሻለ ሊሆን እንደሚችል ትገምታለህ? እንደውም አንደኛው በመለያ ምት ነው። የመለያ ምት ደግሞ የአካል መዛል ብቻ አይደለም፣ 120 ደቂቃ መጫወት ብቻ አይደለም፣ ራሱ የአእምሮ ዝለቱ አለ። እንግሊዞች ደግሞ በመለያ ፍጹም ቅጣት ምት ጥሩ ታሪክ የላቸውም እና ከዛ ሁሉ ጫና ወጥተው ነው ወደዚህኛው መርሃ ግብር የሚመጡት እና አንደኛው fresh የመሆኑን ጉዳይ ከሁለቱ ቡድኖች ጋር በተገናኘ የትኛው አሸናፊ ሊሆን ይችላል የሚለው ጉዳይ እንደዚሁ ከስፔን ጋር ተያይዞ የሚነሳ ነው። ዴቭ፣ ባለፉት ስድስት የዩሮ ጨዋታዎች ዴቭ፣ የዘንድሮውን ማለት ነው፣ እንግሊዞች ቀድሞ ግብ ተቆጥሮባቸው አምስቱን አሸንፈዋል፣ አንዱን አቻ ተለያይተዋል። ይሄ ማለት ደግሞ የእንግሊዝ ብሔራዊ ቡድን እጅ እንደማይሰጥ፣ በቀላሉ እጅ እንደማይሰጥ የሚያሳይ ቁጥር ይመስላልና አንተ የተወሰነ ሀሳብ ሂድበት እና ደግሞ የትኛው ወሳኝ ቦታዎች ናቸው የሚለውን ጉዳይ የተወሰነ ሂድበት፣ እኔም የምጨምረው ነገር ይኖራል። ወደሱ ማለፍ እንችላለን።
ያ እንግዲህ በተለይ በሁለቱም በኩል ትኩረት ሊደረጉ ይገባቸዋል የሚሉ ነጥቦች ወሳኝ ይመስሉኛል። በተለይ እንግዲህ favorite የሆነው ስፔን ለአራተኛ የአውሮፓ ዋንጫ ነው እና ሪከርድም ነው የሚሆነው በአውሮፓ ዋንጫው ታሪክ። እንዳልከውም ቅድም final እስኪደርሱ ድረስ የመጡበት መንገድ አስደናቂ ነው። በጣም በስኬት የታጀበ ነው እና ደግሞ ጥሩ ጥሩ ቲሞች ነው ያገኙት። Like ክሮሺያ ሁሌም በግማሽ ፍጻሜ ደረጃ የምታስበው ቡድን ነው። በትልልቅ ውድድሮች ላይ ባለፉት 5፣ 6፣ 7 ዓመታት ያላቸውን የበላይነት ታውቃለህ። ጣሊያን ጣሊያን ነው። ጀርመንን ገጥመዋል፣ ፈረንሳይን
ያለፈው ውድድር አሸናፊ ናቸው።
እነዚህን በሙሉ ስታይ የስፔኖቹ እንትን በጣም አስደናቂ ነው። በተለይ እንግዲህ ከጀርመን የሄዱበት መንገድ ምልህ እንዳልከው ቅድም late winner ሆኑ፣ አዘጋጅ ሀገር ነው፣ ደጋፊው ፊት ነው የተጫወቱት እና ይሄ አንድ ልዩነት ነው። ከፈረንሳይ ጋርም ቀድሞ ገብቶባቸው ነው ከዛ በኋላ manage ያደረጉት እና ይሄም ራሱን የቻለ ነው። So ፈተና በተለያየ መንገድ ነው የሚሆነው። ፈተና እንግዲህ አንዳንድ ጊዜ ቀድሞ ሲገባብህ እንዴት manage አድርገህ ትመለሳለህ፣ ከዛ እንዴት አሸናፊ ትሆናለህ። ደጋፊ ተጋጣሚ ደጋፊ በበዛበት ጭማሪ ሰዓት በሄድክበት ሁኔታ ያንን ተቋቁመህ እንዴት ነው አዘጋጅ ሀገርን የምታሸንፈው? ራሱን የቻለ ነው፣ ትልቅ ነው እና በዚህ ላይ እንዳልከው ነፃ flow ያለው እግር ኳስ ወደፊት ነው የሚጫወቱት እና ግን መሰረታዊ ሶስት ጉዳዮች ላይ ማተኮር አለባቸው የሚሉ መረጃዎች ወጥተዋል። አንዱ የተከላካዩ መሰረት ላይ ናቾን አለመቀየር በጣም ተገቢ ነው ይላሉ አሁን ብዙዎች። ናቾ ሊኖርማንድ እንግዲህ እንደምታውቀው ተመራጭ ነው እዚህ ቡድን ላይ፣ ከቅጣቱ በኋላ ተመልሶ ይመጣለም ተብሎ የሚጠበቅ ተከላካይ ነው። ላፖርትን መሀል ተከላካይ ላይ ያጣምራል ተብሎ የሚጠበቀው ይሄ ተጫዋች ነው። ግን ልክ ጀርመን ላይ በሁለት ቢጫ ካርድ እንዳይወጣ ከቀየሩትና ፈረንሳይ ላይ ደግሞ ያ ጨዋታ ካመለጠው በኋላ፣ ያው በሁለት ቢጫ ካርድ ካመለጠው በኋላ ይሄ ተጫዋችን ተክቶ የገባው ናቾ በጣም አስደናቂ ሆኗል። ታሪክ ነው almost የሰራው ነው የሚሉት እና ስለዚህ ይሄ አስደናቂነቱን፣ ትልቅ ልምዱን፣ role ኡን የመቋቋም ብቃት በወሳኝ የፍጻሜ ጨዋታ ላይ ለሱና ለሱ ብቻ አሁንም መተውን ያለብን የሚሉ ወገኖች እየተነሱ ነው እና ስድስት የቻምፒየንስ ሊግ ዋንጫ ከማድሪድ ጋር አንስቷል። 34 ዓመቱ ነው። ለተከላካይ ደግሞ ለመሀል ተከላካይ ደግሞ በወሳኝ ቁልፍ መድረክ ላይ ምንድን ነው ልዩነት ፈጣሪ የመሆን እድል ስለሚሰጥ ይህንን አሁንም ለሱ ቢሰጡት የሚል ሀሳቦች ይነሳሉ። በዚህ ላይ እንግዲህ ካርቫሃልም በቀኝ መስመር አጠገቡ ስለሚኖር እዛው ሪያል ማድሪድ ቤት የሚተዋወቁ ስለሆኑ ከፍተኛ ድጋፍም ከዚህ ተጫዋች ያገኛል። አብሮ የመጫወት ሂደቱም ያው ኬሚስትሪውንም ግንኙነቱንም የበለጠ ስለሚያጠነክርለት ስፔኖች በዚህ ተጫዋች ላይ መቆመር አለባቸው የሚል ነገር እየወጣ ነው። እንግዲህ ኮቹ በእርግጥ ምን ይወስናሉ የሚጠበቅ ነው። እንግዲህ እንዳሉትም የተቀጣውን ተከላካይ ወደ መሀል መስመር መለሱ ይህን ተጫዋች bench ካረጉትም እንግዲህ የእሳቸው ምርጫ ነው የሚሆነው። ግን እዚህ ተጫዋች ላይ ማተኮር አለባቸው የመሀል ተከላካዩ ጥምረት ላይ የሚል አንድ ቁልፍ ነገር ወጥቷል። ከዛ ውጪ 4-2-3-1 formation መቀጠል አለበት ነው ሁሉም የሚሉ። ሲጀምሩ እንደምታውቀው 4-3-3 ላይ ነበር ስፔኖች መሰረት አድርገው የጀመሩት። ሰራ። ይሄ በደንብ ሰርቷል። ምድቡ ላይ ሰርቶላቸዋል። 16ም ላይ ሰርቶላቸዋል። ፔድሪ ግን ሲጎዳ ነገሮች በሙሉ ተቀይረዋል። 4-2-3-1 መጣ። ከዛ ይሄ በደንብ ጠቃሚ መሆኑና ትልልቅ ጨዋታዎችንም ማሸነፍ እንደሚያስችላቸው አሳይቷል እና በ4-3-3 ላይ ሮድሪ ብቸኛ holding midfielder ነበር። በኋላ ግን በ4-2-3-1 ላይ ከማን ነው ከሱ ውጪ ሌላም double pivot ሆኖ የሚያጣምረው ሩዊዝን አግኝቷል። ይሄ ተጫዋች ሩዊዝን አግኝቷል እና በዚህ formation ላይ ድጋፉ ትልቅ በመሆኑ፣ double pivot በመሆኑ ዳኒ ኦልሞ ደግሞ ነፃ role አግኝቶ ወደፊት በደንብ እንዲሄድ እድል ፈጥሮለታል። የ10 ቁጥር ሚና በደንብ እንዲወጣ እድል ፈጥሮለታል እና እንግሊዞች ምናልባት ኳስ መያዝ የሚችሉ ከሆነና አማካይ መስመር ላይ ኳስ possess የሚያደርጉ ከሆነ፣ የበላይነት ካላቸው back four ኡን፣ የስፔንን back four መጠበቅ የግድ ያስፈልጋል ነው የሚሉት በርካታ መገናኛ ብዙኃንና ስለዚህ የሩይዝ እና ሮድሪ ጥምረት የግድ ያስፈልጋል። እዚህ ጋር ጥሩ መሆን አለባቸው። ይሄ የመሀል ሜዳውን ማረጋጋትና ተከላካዩን ማረጋጋት ከነሱ የሚጠበቅ ስለሆነ ለኒኮ፣ ለአልሞና ለያማል ደግሞ በደንብ የማጥቃት አማራጭን ለመስጠት በተለይ ተከላካዩ መረጋጋት ስላለበት ይሄ 4-2-3-1 formation በደንብ መቀጠል አለበት። በ break ም ለመውጣት የሚያግዘው formation ይሄ ነው በሚል ሀሳብ ያነሳሉ። ሶስተኛ የሚያነሱት ነገር የዳኒ ኦልሞን ጉዳይ ነው። 10 ቁጥር ሆኖ መቀጠሉ አሁንም ግድ ነው ነው የሚሉት እና ይህም ተጫዋች እንደምታውቀው ያው ከፔድሪ ጉዳት በኋላ የገባ ተጫዋች ነው እና በደንብ ነው shine ያደረገው፣ እድል ሰጥቶለታል እና የስፔን ልዩነት ነው በደንብ ይሉታል። አሁን ጆርጂያ ላይ፣ ፈረንሳይ ላይ፣ ጀርመን ላይ የነበረውን ሚና በደንብ አይተናል። የዚህን ተጫዋች ሚና እና የ tactical ለውጥ ለመምጣቱ ቁልፍ በመሆኑ አሁንም መቀጠል አለበት ነው። ቡድኑ fluid እንዲሆን፣ በ break በደንብ እንዲወጣ ጠቃሚ ተጫዋች ነው እያሉት ነው እና wide መውጣት ሲፈልግ ቡድኑ እንዴት ለ wide እንቅስቃሴ እንደሚመች፣ በጥልቀት መግባት ሲፈልግ እንዴት ይሄ ልጅ የጥልቅ ሚናን እንደሚወጣ፣ ወደኋላ ተመልሶ ደግሞ ኳሶችንም ይዞ መመለስ ከፈለገ፣ ማን ነው መነሳት ከፈለገ ወደኋላ መጥቶ ከነ ሮድሪ ጀምሮ ኳስ ይዞ በጥልቀት እንደሚሄድ ያነሳሉ እና ኒኮ ዊሊያምስ እና ያማልን free ማድረግ የሚችለው ይሄ ተጫዋች ነው በሚል በጣም እያሞገሱት የሚገኝ ተጫዋች ነው እና ይሄ እንግዲህ 26 ዓመት ልጅ ነው። ይህንን ልጅ እንግዲህ ማቆም ከፍተኛ ፈተና ስለሚኖርባቸው መጠቀም አለባቸው ስፔኖቹ በዚህ ልጅ እያሉት ነው። ሁለት assist አድርጓል፣ ሶስት ጎል ፈጥሯል እና ይሄ ተጫዋች በጣም ቁልፍ ነው በሚል በስፔን በኩል ያነሱታል። እንግሊዞች ግን የሚያነሱት በጣም የተወሰኑ ጉዳዮችን ነው። በእርግጥም ፈተናው እነሱ ላይም ስለሚወድቅ ይመስላል እና እነሱም ራሳቸው ስፔን favorite እንደሆነች ስለሚያውቁ የግድ በታክቲክ ረገድ perfect መሆን አለባቸው ከዚህ ጨዋታ አንድ ነገር ይዞ ለመውጣት ነው የሚሉት እና አንዱ የሚያነሱት የሳካና የኩኩሬላን ጉዳይ ያነሳሉ። ኩኩሬላ እንግዲህ እንደምታውቀው ልክ እንደ ቅድም እንደጠቀስነው ኦልሞ ሁሉ በጣም ጥሩ game እያደረገ ያለ ተጫዋች ነው። Full back ላይ ጠንካራ ስራ እንዳለበት ይታያል። ይህንንም ከሳካ ጋር በደንብ ለመፋለም ዝግጁ ሆኖ እንደሚመጣም ይጠበቃል እና ሳካ wing back ሆኖ እንግዲህ አሁን የሚገናኘው ከኩኩሬላ ጋር ነው። ጠንካራ ስራም የሚጠበቀው በተለይ ይሄ ተጫዋች ምንድን ነው ተደርቦ ሊገባም ከፈለገ ወይም ደግሞ ሳካ በጥልቀት ሊገባ ሲፈልግ ሊያቆመው የሚችለው ይሄ ተጫዋች ብቻ ነው እና ያልፈዋል አያልፈውም በጣም interest የሚሰጥ ጉዳይ ነው የሚመስለኝ እና ሁለቱ እርስ በርስ ሲገናኙ ደግሞ ስለ ኩኩሬላ ባለፈውም ስናነሳ physically መሆን ባህሪ ያለው ሊጉ ላይ፣ እንግሊዝ ፕሪሚየር ሊግ ላይ ቸልሲን even አርሰናል 5-0 ባሸነፈበት ጨዋታ ኩኩሬላ ለሳካ እንቅፋት እንደነበር ደጋግሞ የሚያነሱበት እድል አለ እና ይዞ የመውደቅ፣ የመምታት እኚህን ነገሮች ሁሉ የማድረግ quality ዎች ያሉት ተጫዋች ስለሆነ ይሄ በጣም የሚጠበቅ area ነው። ሳካ ከዚህ ምን ይዞ ይወጣል የሚለው ነው እንግሊዞች በደንብ የሚጠብቁት የሚል ነገር ይነሳል እና ሌላ በእንግሊዞች በኩል የሚነሳው ነገር የሮድሪን ተጽዕኖ እንግሊዞች እንዴት ይቋቋማሉ ነው። ሲያወሩት በወረቀት ቀላል ነው ይላሉ፣ ግን ትልቁ ፈተና የሮድሪና የአማካኝ ሚናውን መቋቋም ትልቁ ችግር ነው ነው የሚሉት እና እሱ ያው በሲቲም የነበረውን አስደናቂ ጉዞ ነው በስፔን የደገመው እና ይታያል። በቃ በጣም ልዩነቱ ይታያል። ደክላን ራይስን በእንግሊዝ ውስጥ አይተህ ሮድሪን እዛኛው ቡድኑ ስታይ ምን ያህል የ quality ልዩነት እንዳለ ታያለህ። ኳስ በመቆጣጠር ረገድ፣ ቡድኑን በመምራት ረገድ፣ ማስጣል ሲፈልግ በማስጣል ረገድ፣ ጎል ማግባት ካለበት እንግዲህ ብዙም ባይሆን በማግባት ረገድ ተጽዕኖ እጅግ በጣም ትልቅ ነው እና ያጓጓል። ማን ያቆመዋል ይህንን ተጫዋች? እንግዲህ የሚታየው የሚሆነውም ወደኋላ የማፈግፈግ ሂደት ስለሚኖር በእንግሊዞች በኩል የእሱም ሚና ከፎደን ወይም ከቤሊንግሃም አንዱ ለማስጣል ጥረት ማድረጋቸው አይቀርም። ምክንያቱም ይሄ ተጫዋች በግልጽ የሚገናኘው መጀመሪያ ላይ በማጥቃት ባህሪ ባላቸው በነ ሃሪ ኬን፣ በነ ፎደን፣ በነ ቤሊንግሃም አይነት ተጫዋቾች ነው እና ኃላፊነታቸውን እነዚህ ተጫዋቾች በምን መልኩ ከሁለቱ አንዱ ወይም ከሶስቱ አንዱ እንዴት ይወጡታል የሚለው በጣም አጓጊ ነው። ግን የሮድሪ ተጽዕኖን መቋቋም ካልቻሉ እንግሊዞች አሁንም ውድቅ ይሆናሉ ነው የሚሉት። እና ቅድምም ስጠቅስ የነበረው የላሚን ያማልና የዊሊያም ጉዳይ ደግሞ ሌላው ራሱን የቻለ ከባዱ ነው። ምክንያቱም ሁለቱም winger ኦች እንግዲህ በ tournament ኡ ሙሉ freedom ነፃነት የነበራቸው የጎሉ ተጫዋቾች ናቸው እና በተለይ ያማል በግራ እግሩ ወደ ውስጥ ሲገባ፣ ወደ መሀል ሲገባ እንዴት አደገኛ እንደሆነ፣ ሳካ በሊጉ ላይ እንደሚያደርገው፣ አርሰናል ቤት እንደሚያደርገው ከግራ ይነሳና ወደ መሀል ገብቶ ግራ እግሩን ለመጠቀም የሚያደርገውን ጥረት ላሚን ያማል በደንብ እዚህ አውሮፓ ዋንጫ ላይ ተግብሮታልና ይሄ የግራና የቀኝ ምንድን ነው አጥቂዎቹ ምንድነው የ wing ኦቹ ሚና በጣም ተጽዕኖ ትልቅ ነው ነው እያሉ ያሉት። እና እነሱን ለማቆም የግራ የቀኝ ተከላካዮች ሚና እንግዲህ በሶስት ተከላካዮች የሚጀምሩ ከሆነ እንግሊዞች እነዚህን ለማቆም የሚደረገው ጥረት በጣም ያጓጓል የሚል ሀሳብን ብዙዎች ያነሳሉና እንዴት ይቋቋሙታል በጣም ትልቅ ጥያቄ ነው የሚሆነው። ግን ከሁሉም በላይ እንግሊዞች ያለ ኳስ የሚያደርጉት እንቅስቃሴ ወሳኝ መሆን አለበት ነው ሁሉም የሚለው። ያለ ኳስ ቅድም ስጠቅሰው በስድስቱ ድል ስፔን በአማካኝ 57% ኳስ ቁጥጥር አላቸው ይላል። እንግሊዞች እንደጠቀስከው 58.6 ነበር ከ semi final ኡ በፊት። So አሁን ይሄን ልዩነታቸውን 58 ምናልባትም 1% የሆነውን ልዩነታቸውን እንግሊዞች ላያገኙት ይችላሉ ነው የሚሉት ብዙዎች። ምናልባትም ኳስ possess ላያደርጉ ይችላሉ እዚህ ጨዋታ ላይ። ስለዚህ ትዕግስት በጣም ያስፈልጋል። ያለ ኳስ የምታደርገው እንቅስቃሴ በጣም ቁልፍ ሊሆን ይችላል። መቼ ፕረስ ማድረግ አለብኝ? እንዴት ነው ማስጣል ያለብኝ? ማጥቃት ስፈልግ በምን መልኩ ነው? ይሄ ምልህ timing ኡን ወይም ደግሞ አጠቃላይ እንቅስቃሴህን በአእምሮም ረገድ መምራት መቻልን በደንብ የሚጠይቅ ጨዋታ ነው የሚመስለኝ እና ስፔኖቹ ደግሞ በዚህ ተክነዋል። በተለይ ሮድሪ የሚመራው አማካኝ ይህንን በደንብ የተካነ ነው የሚመስለውና ስለዚህ እንግሊዞቹ ማመን ያለባቸው ጥሩ ተጫዋቾች አሉን። አዎ፣ timing ኡን አውቀን እነዚህ ጥሩ ተጫዋቾች ልዩነት ወይም አደጋ ሊፈጥሩ የሚችሉበትን እድል በደንብ ከሙሉ ራስ መተማመንና ከሙሉ የአካል ብቃት ጋር አስታጥቀህ ማስገባት መቻል ያለብህ ነው የሚመስለኝ በእንግሊዞች በኩል። ግን ትልቁ ጥያቄ እንግሊዞች ድካም በደንብ ይታይባቸዋል። ቤሊንግሃም ድካም እንዳለው አይተናል። ሃሪኬን በጣም ትልቅ ድካም እንዳለው አይተናል። በተለይ ሃሪኬንን ይቀይራል አይቀይርም ራሱን የቻለ ትልቅ ጥያቄ ነው። ካፕቴኑ ነው፣ ላይቀይረው የሚችልበት እድል አለና ምናልባት ቅድም ስንል የነበረው ጋሬት ሳውዝጌት bold ነው አሉት እንግዲህ ዋትኪንስን በቀደም በመቀየሩ bold ነቱ አሁን መታየት ካለበት ሃሪኬን ከነድካሙ ከሚጫወት ይልቅ እንደ ዋትኪንስ አይነቱ አማራጭ የሆነ አጥቂ ልዩነት ሊፈጥርለት እንደሚችል ካሰበ ቀድሞ ማስገባት አለበት። ሃሪኬንን ተጠባባቂ ማድረግ የሚችልበት እድል ካለ ይህንንም መሞከር አለበት። ለሌሎቹም ለምንጠቅሳቸው ወሳኝ ወሳኝ ተጫዋቾች ቀድሞ የመሰለፍ እድል መስጠት ላይ ምን ያህል ይቆምራል የሚታይ ነው የሚሆነው። ግን እንግሊዞች ያለ ኳስ የሚያደርጉት እንቅስቃሴ በጣም ወሳኝ ነው። ግን ድካም ከጠቀስካቸው በርካታ ምክንያቶች ከሊጉም በሊጉ ላይ ካሳለፉት ጊዜ በተለይ ትልልቅ ተጫዋቾች በቻምፒየንስ ሊግም ረጅም ጉዞ ያደረጉ መሆናቸውን ስታይ፣ በሊጉም ላይ በርካታ ጨዋታ ያደረጉ መሆናቸውን ስታይ እንግሊዞቹ ድካም ይታይባቸዋል። ስፔኖቹ ግን በጣም አማራጭ ብዙ ስለሆኑ ምናልባት ይህም እንደ advantage ሊታይላቸው ይችላል። ያለ ኳስ የሚደረግ እንቅስቃሴ በእንግሊዞች በኩል ይጠበቃል የሚል እምነት አለኝ በአካል እኔ።
ትክክል ዴቭ፣ ብዙ ሀሳቦች ናቸውና እንግዲህ የሳካና የኩኩሪያን ከ5-0 ጨዋታ ጋር አያይዘው ያነሱታል። የዛኔ ፍርክስክስ ካለው ቼልሲ ብዙ ጥሩ ካልነበሩ ተጫዋቾች አንደኛው እሱ ነበርና በዚህኛው በአውሮፓ ዋንጫ ደግሞ ብዙ ተፈትኖ ያልወደቀው፣ ብዙ ቢፈተንም ነገር ግን እስካሁን ያልተሸነፈው ኩኩሬላ እና ደግሞ ሳካ ጥሩ እንቅስቃሴ እያደረገ የሚገኝ ተጫዋች ነው። ሙሉ የአካል ብቃቱ ላይ እንዳልሆነ የሚያሳይ ሁኔታ ነው እና የዚህኛው እንቅስቃሴ ይጠበቃል። ሮድሪ የቡድኑ አእምሮ እንደሆነ ምንም ጥርጥር የለውም እና አደጋን ቀድሞ የሚያሸትበት ሁኔታ እጅግ ይገርማል። ጨዋታዎቹን ስትመለከት እኔ የዚህ የ tournament ኡ ምርጥ ተጫዋች ሮድሪ ነው። እስካሁን ባለው እንቅስቃሴ ጎል አስቆጣሪ፣ የጨዋታ ጀማሪ፣ ነጣቂ ነው። ከዚህም ውጭ ደግሞ press resistant ነው። የፈለገ ፕሬስ ብታደርገው ኳሱ ከእግሩ አይወጣም እና ይሄን ነገር በሲቲ አብሮት የሚጫወተው ፊል ፎደን እንግዲህ trick አዘጋጅቶ መጥቶና እዛ ሲቲ ቤት ሲሰሩ የሚያውቀው ነገር ኖሮ ለእንግሊዞች ከጠቀማቸው እንመለከታለን። ዋና ይሄንን ተጫዋች ቤሊንግሃም ወይንም ፊል ፎደን ፕሬስ እንደሚያደርጉት ከጨዋታው ጅማሬ አስቀድሞ መጠበቅ ትችላለህ እና የሁለቱ የአማካኝ ክፍል ጦርነት ነው ብትለው የኮቢ ሜኖ እና የዴክላን ራይስ እንደዚሁም ደግሞ የፋቢያን ሩይዝ እና የሮድሪ ሁለቱ አማካኝ ክፍሉን ለማሸነፍ የሚኖራቸው እንቅስቃሴ ይጠበቃል። እንዳነሳው ሁለቱ wing back ኦች በተለይም ትሪፒየርም ሊሆን ይችላል፣ ሻውም ሊሆን ይችላል የሚገባው።
እነዚህ ተጫዋቾች ብቻ በቂ ላይሆኑ ይችላሉ ለያማል እና ወደ ግራ ወጣ ብሎ የሚጫወተው ማርክ ጌሂ ራሱ ከፍተኛ ጥረትን አብሮ በመደገፍ ረገድ ወደ መስመሩ እየተጠጋ ከሻው እድል ተፈጥሮበት ያማል ቢያልፈው እንኳን ከጌሂ ኳሱ እንዳያልፍ ለማድረግ በደንብ ሻውና ጌሂ ተጠጋግተው እንደሚጫወቱ ትጠብቃለህ። በአንድ ለአንድ ግንኙነት የዓለማችን ምርጡ የቀኝ መስመር ተከላካይ ካይል ዎከር በጆን ስቶንስ በደንብ እንደሚረዳ ትጠብቃለህ። ኒኮ ዊሊያምስ ጥሩ ቀኑ ላይ ከሆነ የፈለገውን ነገር ማድረግ የሚችል ወይም ማድረግ የሚያስችል technical quality ያለው ተጫዋች ነው። የሚገርመው ደግሞ ዴቭ፣ ዛሬ ላሚን ያማል 17 ዓመት ሞልቶታል። ትናንት ደግሞ 22 ዓመት ሞልቶታል ዊሊያምስ እና በእነዚህ ሁለት ተጫዋቾች መካከል ያለው የእድሜ ልዩነት 5 እንደሆነ እየተመለከትን ነውና ከልደታቸው ማግስት መጥተው የሚያደርጉት ጨዋታ ነው። እንግሊዞች ይሄንን ጋሬት ሳውዝጌት ይሄንን target አድርጎ እንደሚመጣ ትጠብቃለህ። የስፔን ሁለቱ አንቀሳቃሽ ሞተሮች እነዚህ ሁለት የመስመር ተጫዋቾች ናቸውና በሉክ ሾው እና እንደዚሁም በዎከር እነዚህም ሁለት ተጫዋቾች ለማቆም ጥረት የሚደረግ እንደሚኖር ትጠብቃለህ። በአማካኝ ክፍል ደግሞ እንደ ምናልባት ከ more aggressive የሆነው ኮቢ ሜኖ አለ፣ ነገር ግን እንደ ጋላጋር አይነት ተጫዋችም የሚፈልግ ጨዋታ ይመስላል። በደንብ የአማካኝ ክፍል ላይ የሚኖረውን ጦርነት ቅድም ያነሳኸውን አይነት ይሄ ቅያሬዎች ዴቭ፣ እኔ ጨዋታው አጋማሽ ላይ ከ60 ከ70 ደቂቃ በፊት ካልሆነ በስተቀር አሁን የተረጋጋ የሚመስለውን ቋሚ 11ዱን ያወቀ ይመስላል። 3-4-2-1 አሰላለፍን አሰልጣኝ ጋሬት ሳውዝጌት እያስመለከተ ነው የሚገኘው እና በዚህ መልኩ እንግዲህ ቀርቦ እነ ሃሪ ኬን ብዙ የሚነኩ አይመስሉም። ቤሊንጋም እና ከዚህም በተጨማሪ ፊል ፎደን ይኖራሉ። ከነሱ በኋላ ዴክላን ራይስ፣ ኮቢ ሜኖ በቀኝና በግራ ደግሞ ሉክ ሾው የመሰለፍ እድል እንደሚኖረው እየተነገረ ነው። ከዚህም በተጨማሪ ደግሞ ቡካዮ ሳካ ይኖራል። ፊት መስመሩ ላይ ሃሪ ኬን አለ። ሶስቱ የመሀል ተከላካዮች ይኖራሉና በዚህ መልኩ ይኖራል። ተጨማሪ ኪሎ ሜትሮችን ለመሮጥ ፈቃደኛ የሆኑና ለዛም ደግሞ የተዘጋጀው ቡድን እንደዚሁ አሸናፊ የሚሆንበት እድል ሰፊ እንደሚሆንና የ pressing quality ያቸው ራሱ ፕሬስ የሚደረግበት moment የትኛው ነው ትክክለኛው የሚለው እንደዚሁ በስፔንም በእንግሊዝም በኩል አሸናፊ የሚያደርጋቸው ጉዳይ ይመስላል። ዴቭ፣ እንግሊዝ እንግዲህ ሁለት final በተከታታይ ደርሳለች በዚህ በአውሮፓ ዋንጫ እና በታሪክ ሁለት final ደርሶ ከሁለት አንዱን ጨዋታ እስካሁን ፍጻሜ የደረሱት ሌሎች አሰልጣኞች አሸንፈዋል። ይህንን ነገር ጋሬት ሳውዝጌት ማድረግ ይችላሉ። ከሁለት ሁለት ላለማጣት የሚያደርገው ጥረት ይሆናል ተብሎ ነው የሚጠበቀው። 8 ዓመት ሆኖታል በዚህ በእንግሊዝ ብሔራዊ ቡድን ቡድኑን ስኬታማ እያደረገው ነው የሚገኘው። በተለይም ደግሞ ከእንቅስቃሴ ረገድ ያሉ ጥያቄዎች ወይም ጥያቄዎቹ ይነሱበታል። ነገር ግን እነዚህን ጫናዎች ተቋቁሞ እየሄደ የሚገኘው ተጫዋች ነው። በዩሮ ውድድር ሶስተኛ ግንኙነታቸው ሆኗል። 1980 ላይ በምድብ ተገናኝተው እንግሊዝ አሸንፋ ነበር 2-1። 96 ላይም እንደዚሁ በመለያ ምት እንግሊዝ አሸንፋ ነበር። ከዛ በኋላ በዩሮም ለመጨረሻ ጊዜ የተገናኙት በዩኤፋ ኔሽንስ ሊግ ነው። 3-2 እንግሊዝ አሸንፋ ነበር 2018 ላይ። ባለፉት 14 ግንኙነቶች ስፔን ሰባት ጊዜ አሸንፋለች፣ ሶስት ጊዜ አቻ ተለያይቷል። እንግሊዝ አራት ጊዜ ባለድል ሆናለች። ከስፔን እና እንግሊዝ በዩሮ እንደዚሁም በዓለም ዋንጫ በአራት ግንኙነቶች በሶስቱ እንግሊዝ ግብ ማስቆጠር አልቻለችም ባለፈው ነው። ይሄኛውም ነገር ይጠበቃል። በትልቁ ደግሞ እንግሊዞች 58 ዓመታት የቆየ የዋንጫ ረሃብን ለማስታገስ የሚደረግ ከፍተኛ ትግል ስለሚሆን ይጠበቃል እና እነዚህ በጨዋታው ላይ ይኖራሉ። በግልም ደግሞ ተጫዋቾች ባለፈውም ስናነሳ ነበር የፎደን፣ የሳካ፣ የሜኖ አማካኝ ክፍል ላይ የነበረ ጥምረት ፒክፎርድ ቡድኑን ይዞ መውጣት እንደሚችል የተመለከትንበት ነው። ተቀይረው የሚገቡ ተጫዋቾች ጨዋታ ለዋጮች ሊሆኑ ይችላሉ እና እንደዚህ አይነት ድራማ የሆነ ነገር ከዚህ ጨዋታ መጠበቅ ያለብን ይመስለኛል ዴቭ። እና እንግዲህ አሰልጣኝ ጋሬት ሳውዝጌት ዋና ዋና ተጫዋቾቹን ይዞ የሚቀጥል ይመስላል። እንግሊዞች በምን መልኩ ይወጡታል፣ ስፔኖችስ ደግሞ የሚለው ጉዳይ ይጠበቃልና እንደውም ዴቭ፣ አንድ መጨረሻ ጉዳይ የምናደርገው ቅድም ያነሳሁት በተከላካዩና በግብ ጠባቂ ኡናይ ሳይመን መካከል ያለው ሰፊ ርቀት እንደሆነና በዚህ መጠን ሰፊ ልዩነት በግብ ጠባቂውና በተከላካዩ ወይም ተከላካዩን ወደ መሀል መስመሩ በማስጠጋት የስፔንን የሚያክል ወይም ብዙ ሜትር ወደፊት አስጠግታ የምትጫወተው ቡድን ስፔን ነች። እና እንግሊዝ ተጫዋቾች እንደ ሳካ፣ እንደ ፊል ፎደን፣ እንደ ጁድ ቤሊንግሃም ያሉ ከተከላካይ ጀርባ even ሃሪ ኬንን ልትጨምረው ትችላለህ እና የእንግሊዝ ተጫዋቾች ይሄ አቀራረብ ሊመቻቸው ይችላል። አንዳንድ ደግሞ ኡናይ ሳይመን በጣም ልዩነቱ መስፋቱን ተከትሎ ለተከላካዮቹ pass ሲያደርግ የሚያደርገው pass ረዥም ነው እና እንደዚህ አይነት pass ኦች ደግሞ የመቆራረጥ ሁኔታ ተመልክተናል። ጀርመን ካይ ሃቨርትዝ chip አድርጎት ለጥቂት የወጣውን ኳስ ተመልክተናል። እንደዚህ አይነት እንቅስቃሴዎች በእንግሊዞች በኩል የሚኖሩ ከሆነ ሌላ ግብ ማስቆጠሪያ መንገዳቸው ሊሆን ይችላል። ከተከላካይ ጀርባ ሰፊ space ይኖራልና ይሄንን እነ ቡካዮ ሳካ፣ እንደ ዴክላን ራይስ፣ እንደ ኮቢ ሜኖ ካሉ ተጫዋቾች ከጥልቅ የሚጣሉ ረዣዥም ኳሶች ይኖራሉና በዚህ መልኩ የስፔንን ማሸነፊያ መንገድ በእንግሊዞች በኩል ሊሆን ይችላል። እንግዲህ ከዚህ ጋር በተገናኘ እዚህ ድረስ ካነሳን ይበቃል።
እናያለን እንግዲህ ይበቃል። Yeah፣ በጣም ብዙ ሄድንበት፣ ወደ 35 ደቂቃ ያህል አንስተናል በዚህ ጉዳይ ላይ። አርጀንቲናና ኮሎምቢያን አጠር አድርገን እና ወደ ዝውውር ጉዳዮች አጠር አድርገን እንሄዳለን እና የዚህ የሚያሚው ጉዳይ እንግዲህ በደንብ እንደሚደምቅ ነው ፍጻሜው የሚጠበቀው እና እንደውም አንዳንዶች የሜሲ base ነው ይሉታል ሚያሚን። እና of course አርጀንቲና ለ16ኛ የኮፓ ዋንጫ ነው ሩጫ ላይ ያለችው። ይህም ሪከርድ ይሆናል እንግዲህ በዞኑ ተብሎ ነው የሚጠበቀው። በ3 ዓመት
ሶስተኛ ከዩራጓይ ጋር 16 16
ባለ ሪከርድ ትሆናለች 16 16 በማምጣት እና በ3 ዓመት እንግዲህ ሶስተኛ ድላቸው ሊሆን ነው። World Cup አግኝተዋል፣ ኮፓንም አግኝተዋል ከዚህ በፊት እና የኮሎምቢያ ግን ከ2001 በኋላ ለመጀመሪያ ጊዜ የሚመጣ ነው። በእርግጥ ሜሲ የታሰበውን ያህል እንዳልሆነ አይተናል። በዚህ ውድድር ላይ ተጽዕኖ አልጎላም። ግን ላውታሮ ማርቲኔዝ ግን የእሱን ሚና በደንብ በቃ የተወጣ ይመስላል። በተለይ ለቡድኑ በጣም በጣም ደራሽ መሆኑን አይተናል። በዛው ልክ ግን ቡድኑ በደንብ ድካም እንዳለው አይተናል። ምናልባት ኮሎምቢያዎች፣ ፓራጓዮች፣ ኡራጓዮች የነበራቸውን አቅም ተፋላሚነት ምናምን ስታይ አርጀንቲና የማሸነፍ ችግር ባይኖረውም፣ የውጤት ችግር ባይኖረውም፣ ፍጻሜ ቢገባም የሚታይባቸው ድካም ጨዋታው በቀጠለ በረዘመ ቁጥር በደንብ ይታያል እና ምናልባት ይህን ከን እንዳይሆን ብዙዎች ይሰጋሉ። ግን የተከላካዩ መጠንከር፣ የማርቲኔዝ አስደናቂ ብቃት በተደጋጋሚ ይዟቸው እየወጣ ስለሆነ በፍጹም ቅጣት ምትም ሆነ በእንቅስቃሴ ረገድ ይታያል እና ይሄ የሚጠበቅ ነው። ግን በዛው ልክ ደግሞ ለመጨረሻ ጊዜ በአርጀንቲና የተሸነፈ ቡድንን ነው 2022 ላይ የሚገጥሙት እና ገርሞኛል። ቁጥሩን ወደኋላ ሳይ February 2022 ላይ ነው አርጀንቲና ኮሎምቢያን ያሸነፈችው እና ከዛ በኋላ ሳይሸነፉ በሪከርድነት መጥተዋል። በውድድሩ ላይ ደግሞ Yeah፣ በውድድሩ ላይ ደግሞ በጣም አስደናቂ ናቸው።
ጨዋታዎች
ትልልቅ ቲሞችን አሸንፈዋል። ልክ እንደ ስፔን ብሔራዊ ቡድን ሁሉ ትልልቆችን አሸንፈዋል። አቻ የወጡት ከብራዚል ነው። ኡራጓይን አሸንፈዋል። ፓራጓይን አሸንፈዋል። እነዚህ ሁለቱ ቡድኖች በራሱ ምን ያህል አስቸጋሪ እንደሆኑ መገመት ትችላለህ እና በተለይ የኡራጓዩ ከባዱ ነበር ግማሽ ፍጻሜውና 10 ሆነው የተወጡት ጨዋታ ነው እና ይሄንን ስታይ በአርጀንቲና እና ኮሎምቢያ መካከል የሚደረገው ጨዋታ ራሱ የሆነ በደንብ የሚሰጠን ቆንጆ ነገር እንዳለ ጠብቃለሁ እና አጭር ነገር ብለን ወደ ዝውውር ጉዳይ እንሂድ እስቲ።
በትክክል እንግዲህ አርጀንቲና አሰልጣኝ ኔስቶር ሎሬንዞ ይህንን የኮሎምቢያ ብሔራዊ ቡድንን ከያዙ በኋላ ዴቭ አንድም ጨዋታ አልተረቱም። 28 ጨዋታዎችን ሳይሸነፉ እየተጓዙ ነው የሚገኙት። አርጀንቲና ደግሞ ከዓለም ዋንጫ ፍጻሜ ጨዋታ በኋላ ባደረገቻቸው 19 ጨዋታዎች አንድ ብቻ ነው የተረታቸው። እሱም በዩራጓይ ብሔራዊ ቡድን የተሸነፈበት አጋጣሚ ነው። ከዛ ውጭ ባሉት ጨዋታዎች ምንም ሽንፈት ያልገጠመው ቡድን ሆኖ ነው የተመለከትነው እና የሜሲና አርጀንቲና ሶስተኛ ተከታታይ ዋንጫቸውን ለማግኘት የሚደረግ ጥረት ነው። ከ2014 በኋላ በሰባት ውድድሮች በስድስቱ ግማሽ ፍጻሜ እንደዚሁም ፍጻሜ መድረስ የቻለ ቡድን ነው። ይሄ ጨዋታ ዴቭ ወደ extra time ወይም ወደ ተጨማሪ ሰዓት የሚሄድበት እድል ሰፊ መሆን ትገምታል። አርጀንቲና ባለፉት አምስት የፍጻሜ ጨዋታዎች አራቱ ወደ extra time ገብተዋል። ከአራቱ ሶስቱ ወደ መለያ ፍጹም ቅጣት ምት ሄደዋል እና አንድ ጊዜ ብቻ ነው 2021 ላይ 1-0 ብራዚልን ያሸነፉበት ጨዋታ ብቻ ነው extra time ወይም ወደ ተጨማሪ ሰዓት ያልሄደው። አርጀንቲና በዚህ ውድድር በአምስት ጨዋታ አንድ ግብ ብቻ ነው የተቆጠረባት። ምርጥ መከላከል እንዳላቸው በተለይም የላውታሮ ማርቲኔዝ፣ ማን ነው፣ የሊሳንድሮ ማርቲኔዝ እና እንደዚሁም ደግሞ የሌላኛው
ግብ ጠባቂው ኤሚ ማርቲኔዝ።
ኤሚ ማርቲኔዝም አለ። ራሱ የሊሳንድሮ ማርቲኔዝ ተከላካዩም የሚገርም ብቃትን በዚህ ከክርስቲያን ሮሜሮ ጋር እያስመለከተን የሚገኝ ተጫዋች ነው። ፊት መስመር ላይ ግን ያሉ ተጫዋቾች በብዙ እየተቸገሩ እንዳሉ የሚያሳይ ጉዳይ ነው ዴቭ። እና በምን መልኩ ይወጡታል የሚለው ጉዳይ በትልቁ የሚጠበቅ ይሆናል። ከአርጀንቲና ጋር በተገናኘ ኮሎምቢያዎች ብዙ ግብ ያስቆጠረው ቡድን ነው ዴቭ፣ 12 ግቦችን አስቆጥሯል። ትንሽ ግብ የተቆጠረበት አርጀንቲና ነው። በዚህ ውድድር ብዙ ግብ ያስቆጠረው ኮሎምቢያ ነው እና ኮሎምቢያዎች ብዙ ማጥቃት የሚወዱ ተጫዋቾች አሉ፣ እንደ ዮን ኮርዶባ፣ ጀፈርሰን ለርማ የተከላካይ አማካይ ነው። ይሄ ተጫዋች ግቦችን አስቆጥሯል። ዳንኤል ሙኞስ፣ ይሄ የሌለው በክሪስታል ፓላስ የምናውቀው ተጫዋች ሁለት ጎልና አንድ assist ነበረው እና አሁን በሳንቲያጎ አሪያስ ይተካል ተብሏል። የቀኝ መስመር ተከላካይ ባለፈው ቀይ ካርድ መመልከቱን ተከትሎ እና በትልቁ የሚያጡት ተጫዋች ሆኗል። ሌላ ደግሞ እነ ሀሜስ ሮድሪጌስ በምሳሌነት እየመራ ነው። ሀሜስ የ tournament ተጫዋች ነው ልንለው እንግዲህ ምንም የቀረ ነገር የለም። Tournament ኦች ላይ የሚጎላ እና በክለብ ያን ያክል ስኬታማ ያልሆነ ተጫዋች ነው። አሁን ደግሞ እንደ ኮርዶባ ሉዊስ ዲያዝም አለ፣ በሊቨርፑል ተጫዋች ሁለት ግቦችን ያስቆጠረ ነው እና እንግዲህ በዚህ መልኩ ይጠበቃል። ኮሎምቢያ ከ12 ግንኙነት አንድ ብቻ ነው አርጀንቲናን ማሸነፍ የቻለችው እና አሁንም አሸናፊነቱን ቅድሚያ ግምት አርጀንቲና ትወስዳለች። ግን የተዳከመ አርጀንቲናን እና እድለኛም ሆኖ ወደዚህኛው ምዕራፍ የደረሰ ነው። በኢኳዶር መውደቅ ነበረባቸው ዴቪ የአርጀንቲና ብሔራዊ ቡድን ከተወሰደበት ብልጫ አንጻር። ኮሎምቢያ ግን በደንብ ተፈትኖ የመጣ ነው። እንዳነሳኸው የሜሲ base ቢሆንም አሜሪካ ላይ ሁለት ትልልቅ ደጋፊዎች ያሏቸው ቢባሉ ኮሎምቢያ፣ አርጀንቲና እንደዚሁም የሜክሲኮ ልታነሳ ትችላለህ። አሁን ሜክሲኮ ስለሌለች ግን ኮሎምቢያና አርጀንቲና ብዙ አሜሪካ ውስጥ የሚኖሩ የሀገራቸው ዜጎች አሉና በደንብ ማያሚን ያደምቃሉ ተብሎ ነው የሚጠበቀው ዴቭ።
Yeah፣ በደንብ የሚጠበቅ ጨዋታ ነው። ከዛ ውጭ ወደ ዩናይትድ ጉዳይ ነው የምናልፈው። እንግዲህ ዩናይትድ በጣም በርካታ ጉዳዮች እየተነሱ ነው። አዲስ ምናልባት ትናንት የወጣው ነገር ከሳንቾ ጋር የተያዘው ነው። ከቴንሃግ ጋር ንግግር አደረገ፣ ወደ ቡድኑ እንደሚመለስም መረጃ ወጥቷል እና ከ September አንስቶ በግሉ ልምምድ አደረገ። ከዛ ወደ ዶርትሞንድ እንዳመራ እናውቃለን። የቻምፒየንስ ሊግ ፍጻሜ ድረስ መጓዙንም እናውቃለን። ግን አሁን የሚወጡት መረጃዎች የሚያሳዩት ሰሞኑን በግልጽ ሁለቱ ተነጋግረዋል። ያለፈው ጉዳይ ያለፈ ነው፣ በቃ ተስማምተው ያለፈውን ፋይል ዘግተው አብረው ለመቀጠል ወስነዋል የሚል መረጃ ወጥቷል እና በእርግጥ ዩናይትድ July 15፣ የፊታችን 3-4 ቀን በኋላ ወደ ኖርዌይ ይሄዳል። ከሮዘንበርግ ጋርም የወዳጅነት ጨዋታ ያደርጋል ተብሎ ነው የሚጠበቀው። ግን ይሄ ተጫዋች ከዶርትሞንድ ጋር በቻምፒየንስ ሊግ ረጅም ርቀት በመሄዱ በቂ የረፍት ጊዜን ማድረግ ስለነበረበት ከዚህ ቡድን ጋር አብሮ አይሄድም። ከ15 በኋላ ግን፣ ከ July 15 በኋላ ግን ቡድኑ ወደ ቀጣይ ልምምድ ሲያልፍ አብሮ ነው እንደሚጀምር መረጃ ወጣውና የቡድኑ አንድ አካል ይሆናል ነው የተባለው። ግን የቡድኑ አንድ አካል መሆኑ አሁንም የመሸጥ አለመሸጡን ሂደት ያስቀረዋል ሙሉ ለሙሉ የሚል መረጃ የለም። 40 ሚሊዮን ፓውንድ ፈላጊ ካለ ሊወስደው ይችላል የሚል መረጃ በዩናይትድ በኩል ሲራመድ እንደነበር ታስታውሳለህ። ግን አሁን well የቡድኑ አካል ነው፣ በስምምነት አብረው ለመቀጠል ወስነዋል። የሚፈልጉትን ሂሳብ አግኝተው ይህን ተጫዋች የሚወስድ ከሌለ ያለ ችግር የቡድኑ አካል ሆኖ ይቀጥላል የሚል መረጃ ነው የወጣው። ጥሩ ሂሳብ አቅርቦ እንደተባለው 40 ሚሊዮን እና ከዛ በላይ ማቅረብ የሚችል ቡድን ከመጣ ግን የመሸጥ እድሉ አሁንም አለ ነው፣ ክፍት ነው የተባለው። ጁቬንቱስ ራሱ የተጫወተበት የነበረው በውሰት ዶርትሙንድ ፈላጊዎቹ ናቸው ተብሎ መረጃ ወጥቷል። እንግዲህ ከሳንቾ ጋር የተያዘ የተለየ የተፈጠረው ነገር ይሄ ነው። ከዛ ውጭ ዩናይትድ ቤት ብዙ ነገሮች ይንሸራሸራሉ በዝውውር። አሁን ዣቪ ሲሞን የሆላንዱ ልጅ ስሙ ተያይዟል እና የዚርዚ መፈረምን ተከትሎ እንግዲህ እንደምታውቀው 5 ዓመት ኮንትራት ሰጥተውት ትናንትና ጀምሮ የሕክምና ምርመራውን አድርጎ መፈረሙ እርግጥ ሆኗል ተብሏል። 34 ሚሊዮን ፓውንድ የወጣበት ተጫዋች ነው ይሄ ተጫዋች። ከዛ እንግዲህ የሚጠበቀው ደግሞ ማቲያ ዴላይት፣ ይሄም የጁ የምንለው ይሄም ተከላካይ ይመጣል ተብሎ ነው የሚጠበቀው። ዩናይትድ ወይም ብሏል ነው የተባለው እና ምን ይሆናል እናያለን። የሚጠበቅ ነገር ነው ያለው ከዚህ ተጫዋች ጋር በተያያዘ ግን ይመጣል ጥርጥር የለውም የሚሉ ወገኖች አሉ። አሁን ደግሞ የዣቪ ሲሞን ስም መያያዙ ነው። ለዚህም ነው እንግዲህ ይሄ የቴንሃግ ቡድን የሆላንድ ስብስብ ሆነ፣ የቤተሰብ team አደረጉት፣ የሆላንድ team አደረጉት የሚል መረጃ እየወጣ ነው እና በእርግጥ ይሄ ዣቪ ሲሞንን ባየርም ይፈልገዋል ይባላል፣ አርሰናልም ከእሱ ጋር የተያዘ ነገር አለው ይባላል። ግን የሚነሱ ነገሮች አሉ። ግን ትልቁ ችግር የሚሆነው 70 ሚሊዮን ፓውንድ ተለጥፎበታል ነው የሚባለው። ማን ነው ይህንን ክፍያ ፈጽሞ የሚወስደው? ራሱን የቻለ ጥያቄ ነው የሚሆነው። እንደምታውቀው ቫን ኒስተልሮይ እንግዲህ ሌላ ሁለተኛ ረዳት ሆኖ ክለቡን ተቀላቅሏል እና ሌላው assistant እንግዲህ ሚሼል ቫንደርጌን ታውቀዋለህ አይደለ? ሚሼል ቫንደርጌ እዚህ ቡድን ውስጥ ሌላ assistant ሆኖ ክለቡን የሚያገለግል አሰልጣኝ ነው እና ሆላንዶች በደንብ ተሰብስበዋል እዚህ ቡድን ውስጥ። አሁንም የሚጠሩ ተጫዋቾች በሙሉ ሆላንዳውያን ናቸው እና የሚወጡ ተጫዋቾችንም የተመለከተ አጫጭር መረጃዎች እየወጡ ነው። ግን ዩናይትድ ነገሮችን በደንብ በስፋትና በጥልቀት እየሄደባቸው እንዳለ እያየን ነው። እናንሳና እናጠቃል።
ትክክል ዴቭ፣ የሳንቾ ጉዳይ ከዩቬንቱስ ጋር ተስማምቷል የሚሉ ጉዳዮች ከቀናት በፊት ሲወጡ ነበርና እንዳነሳኸው የመጨረሻ ውሳኔ አልተወሰነም። ነገር ግን ቆይታውን በተመለከተ አሁንም ጥያቄዎች እየተነሱ እንደሚቀጥሉ ይጠበቃል። ከዩናይትድ ጋር በተገናኘ የጆኒ ኢቫንስ የ36 ዓመቱ ተጫዋች ለተጨማሪ አንድ ዓመት በዩናይትድ የሚያቆየውን የውል ስምምነት ፈርሟል። የዚህ ተጫዋች በዩናይትድ አንድ ዓመት ውል ማራዘምን ራሳቸው አሰልጣኙም ተቀብለውት እሳቸው ናቸው ያጸደቁት ነው የተባለው። ዩናይትድ አሁንም ጃሬድ ብራንዝዌይትን ከኤቨርተን ለማምጣት ፍላጎቱ እንደሆነ፣ ማታይስ ደሊትን ከባየርን ለማምጣት ከ42 ሚሊዮን ፓውንድ ከጫፍ ደርሷል እየተባለ ነው የሚገኘው። ሌኒ ዮሮ ይሄ ከሊል ዩናይትድ የሚፈልገው ሌላኛው የ18 ዓመት ታዳጊ ተከላካይ ነው። ቫራን ከክለቡ ለቆ ወደ ጣሊያን ኮሞ ለማምራት ተቃርቧል። የቪክቶር ሊንደሎፍን ከነዚህ ተጫዋቾች በትንሽ ሁለቱ ወይም አንዱ የሚመጣ ከሆነ እና ተጨማሪ ሌላም የሚያስፈርሙት ተከላካይ የሚኖር ከሆነ ዴቭ፣ ቪክቶር ሊንደሎፉ ከክለቡ እንዲወጣ በሩ ክፍት ሊሆንለት ይችላል ነው የተባለው። እና ከዩናይትድ ጋር በተገናኘ ብዙ የዝውውር ጉዳዮች እየተነሱ ነው ያሉት። አርሰናል እና የጃቪ ሳይመንስንም ጉዳይ ከፒኤስጂ ለማስፈረም ፍላጎት አለው ተብሏል። 85 ሚሊዮን ፓውንድ ፒኤስጂ ለዚህ ተጫዋች ዝውውር ይጠይቃል ነው የተባለው። ይሄ ነገር ምናልባት አርሰናልን ከዝውውሩ ውጭ ሊያደርገው ይችላል። አርሰናሎች ይህን ያክል ገንዘብ ለዚህ ተጫዋች ማውጣት አይፈልጉም ተብሏል። ፒኤስጂም ተጫዋቹ መልቀቅ አይፈልግም። ነገር ግን በውሰት እንዲወጣ ነው የሚፈልጉት እና ገፍቶ የሚመጣ ካለ ግን 85 ሚሊዮን ፓውንድ መክፈል ይኖርበታል የሚል መረጃ ተሰምቷል። የመጨረሻው ጉዳይ ዴቭ የዳኒ ኦልሞ የዝውውር ጉዳይ ነው። ይህ ተጫዋች 52 ሚሊዮን ፓውንድ የውል ማፍረሻ አለው እና የዚህ ተጫዋች የውል ማፍረሻ ይጠናቀቅ የነበረው በአርቢ ላይፕዚግ እንግዲህ የነገው የፍጻሜ ጨዋታ ከተደረገ በኋላ ሰኞ ዕለት ነበረ። ሰኞ ዕለት የመጨረሻ ቀን ይሆናል ተብሎ ነበር። ነገር ግን ስፔን ለፍጻሜ መድረሷን ተከትሎ የዚህ ተጫዋች የውል ማራዘሚያ ጊዜ ወደ ሐምሌ 20 2024 ተጨማሪ 5 ቀን እንዲቆይ ወይም እንዲራዘም ተደርጓል። ራሱ ተጫዋቹ ከዚህ ጉዳይ ጋር ተያይዞ እኔን ማስፈረም የሚፈልግ የትኛውም ክለብ ምን ማድረግ እንዳለበት ያውቃል የሚል እንግዲህ የቅስቀሳ ንግግር አድርጓል።
ውሰዱኝ ብሏል።
ውሰዱኝ ነው፣ ራሱን በደንብ ለገበያው ያቀረበ ተጫዋች ነው። በላይፕዚሽ ውል አለኝ፣ ዋንጫ ማሸነፍ ፈልጋለሁ ብሏል። ዋንጫ ማሸነፍ ፈልጋለሁ ያለው ግን ላይፕዚሽ ቤት ይሁን አይሁን አይደለም፣ ግልጥ ያለ ንግግር አይደለም እና ዋንጫ ማሸነፍ ፈልጋለሁ ካለ ደግሞ ብዙ በላይፕዚሽ ቤት ላይሳካ እንደሚችል ይጠበቃልና ይሄንን ነገር ነው እያነሱ ያሉት። ማንቸስተር ሲቲ ፈላጊው ነው ተብሏል። ዩናይትድ ነው ትልቅ እድል አለው እየተባለ የሚገኘው። ቼልሲም ፈላጊው ነው፣ ባርሰሎናም አለ። ባርሰሎና more ከኒኮ ዊሊያምስ ጋር በተገናኘ ስሙ እየተነሳ እና የውል ማፍረሻውን የመክፈል እድል እንዳለው እየተነሳ ነው የሚገኘው። ከዩናይትድ ጋር በተገናኘም እንደዚሁ ይሄ ተጫዋች ሊሄድ ይችላል። 52 ሚሊዮን ፓውንድ ብቻ የውል ማፍረሻ ነው። ቼልሲዎች እንደሱ አይነት መሀል ለመሀል የሚጫወት ተጫዋችን ሳይሆን የመስመር ላይ flank ላይ የሚጫወት የአጥቂ መስመር ተጫዋች ልክ እንደ ኒኮ ዊሊያምስ አይነት ተጫዋችን ነው ማስፈረም የሚፈልጉት የሚል መረጃ ወጥቷል። ለዩናይትድ ጥሩ እድል የተከፈተ ይመስላል። በዚህ አውሮፓ ዋንጫ ካስደነቁን ተጫዋቾች አንደኛው ዳኒ ኦልሞ ነው እና በቀጣይ በፕሪሚየር ሊጉ ልንመለከተው እንደምንችል ተገልጿል። ባርሰሎናም ይፈልገዋል።
Okay፣ አበቃን። እንግዲህ ክቡራትና ክቡራን ወደ 47 ደቂቃ ከእናንተ ጋር ቆይታ አድርገናል። ለነበረን ጊዜ ከልብ ከልብ እናመሰግናለን። ይህም ፕሮግራም በነገራችን ላይ በዩቲዩብ ከአርብ ምሽት ጀምሮ እናስቀምጠዋለን። እንድትከታተሉት በማክበር እንጠይቃለን። በአካል አንተንም አመሰገንኩ። መልካም ጊዜ ብያለሁ። Bye bye።
ሰላሙን ዴቭ፣ ለአንተ መልካም ጊዜ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።